በጅማ ቦንጋ ሀገረ ስብከት ማዕረገ ክህነትና ድቁና ተሰጠ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በጅማ ቦንጋ ሀገረ ስብከት ጥር 28 2014 ዓ.ም በጪሪ ቅዱስ ሩፋኤል ካቶሊክ ቤተ ክርስቲያን በጅማ ቦንጋ ሀገረ ስብከት በተለያዩ ቁምስናዎች ሲያገለግሉ ለነበሩ አራት ዲያቆናት ማዕረገ ክህነት እና ለአንድ ንፍቀ ዲያቆን የድቁና ማዕረግ ከብፁዕ አቡነ ማርቆስ ገብረ መድኅን የጅማ ቦንጋ ሀገረ ስብከት ጳጳስ እጅ ተቀብለዋል። የዕለቱን መስዋዕተ ቅዳሴ ብፁዕ አቡነ ማርቆስ ገብረ መድኅን የጅማ ቦንጋ ሀገረ ስብከት የመሩት ሲሆን የሀገረ ስብከቱ ካህናት፣ ደናግላን፣ መዘምራን፣ መእምናን በዕለቱ ታድመዋል። ሀገረ ስብከቱ ለሐዋርያዊ ስራ ከሚሰጠው ልዩ ትኩረት የተነሳ በርካታ ክርስቲያኖችን ያፈራ ሲሆን ከ100 በላይ ቤተ ክርስቲያን ያሉት በመሆኑ ምንም እንኳን ቤተ ክርስቲያኖቹ ያሉበት ስፍራ ለመስዋዕተ ቅዳሴና ለወንጌል ስራ አመቺ ባይሆኑም በሀገረ ስብከቱ ያሉ ካህናትና ዲያቆናት እንዲሁም ካተኪስቶች በትጋት ወንጌልን እያስፋፉ አዲስ ትውልድና ክርስቲያን እያፈሩ ይገኛሉ። መረጃውን ያደረሰን የጅማ ቦንጋ ኪዳነ ምሕረት የተሰኘው ማህበራዊ ድረገጽ ነው።